ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን።
እንደምን ሰነበታችሁ አድማጭ ተመልካቾቻችን። በዚህ ሳምንት በሚኖረን ልዩ የክብረ ቅዱሳን መርሃ ግብራችን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የበዓላት አከባበር በየዓመቱ በወርሃ ነሐሴ በዓላቸው ከሚከበሩት ቅዱሳን መካከል አንዱና ዋነኛው የመታሰቢያ በዓሉ የሚከበረው ኢትዮጵያዊው ጻድቁ አባት አባ ሰላማ ከሳቴ ብርሃን ናቸው። አባ ሰላማ ከሳቴ ብርሃን እንግዲህ በዜግነት ሶሪያዊ ሲሆኑ ከልጅነት ጀምሮ በፈቃደ እግዚአብሔር ወደ ቅድስት ሀገር ኢትዮጵያ መጥተው ለሀገርና ለቅድስት ቤተ ክርስቲያን ብዙ ነገሮችን ያደረጉ፣ በተለይም ደግሞ ከቋንቋ፣ ከባህል፣ ከሰብአዊነትና ከመንፈሳዊ ሕይወት አንጻር ትልቅ አስተዋጽኦን ያደረጉ አባት ናቸው። የአባ ሰላማ ከሳቴ ብርሃን በዓለ ዕረፍት እንግዲህ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የበዓላት አከባበር በየዓመቱ ሐምሌ 26 ቀን ነው የሚከበረው። እንግዲህ ሐምሌ 26 ቀን የጻድቁ አባት የቅዱስ ዮሴፍን በዓል ተደራቢ ስለሆነ በዚህ በወሩ ወራዊ በዓላቸው በሚታሰብበት ነሐሴ 26 ቀን ደግሞ ከመታሰቢያ በዓላቸው ጋር አያይዘን የጻድቁ አባት የአባ ሰላማ ከሳቴ ብርሃንን የሕይወት ታሪክ፣ የልጅነት አስተዳደግ፣ የመንፈሳዊ ሕይወት ጥሪ፣ በተለይም ደግሞ ለቅድስት ቤተ ክርስቲያን ካበረከቱት አስተዋጽኦ በተለይም ደግሞ ከሚጠቀስበት አንዱና ዋነኛው ክህነትን ወደ ቅድስት ሀገር ኢትዮጵያ ያመጡ፣ በጵጵስና ሕይወታቸው ደግሞ ከግብፃዊ ከቅዱስ አትናቴዎስ ጋራ ያላቸውን የታሪክ ጥምርታና ሌሎችንም ርዕሰ ጉዳዮች መነሻ በማድረግ እንግዲህ ይተነትኑልንና ያብራሩልን ዘንድ መምህር ወደ ስቱዲዮአችን ጋብዣለሁ። መምህራችን ቀሲስ ዶክተር አብነት አስራት ናቸው። ከእሳቸው ጋር የተወሰነ ቆይታ እናደርጋለን። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ። የጻድቁ አባት የአባ ሰላማ ከሳቴ ብርሃን ረድኤት በረከት ቅድስት ቤተ ክርስቲያናችንን ተዋሕዶ ሃይማኖታችን ሀገራችን ኢትዮጵያን በቸርነት በረድኤቱ ይጠብቅልን። ቀጥታ ወደ መምህራችን።
ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የምሕረት የቸርነት ባለቤት ልዑል አምላካችን እግዚአብሔር ሆይ በቸርነት ጠብቀህ እዚህ ሰዓት ስላደረስከን እናመሰግናለን። እግዚአብሔር ይስጥልኝ። እንግዲህ የአባ ሰላማ ከሳቴ ብርሃን በቀድሞ ስማቸው ፍሬምናጦስ የልጅነት ዘመንና ወደ ኢትዮጵያ የመጡበትን ጥንተ ታሪክ ስናነሳ ስንክሳሩም እንደሚነግረን ስለሳቸውም የተጻፉ ድርሳናት እንደሚያስረዱት ሀገራቸው ሶሪያዊ እንደሆነ እና ከክርስቲያን ቤተሰብ እንደተገኙ በተለየ መልኩ የስጋ ዘመዳቸው የሆነ መሪጳሱስ የሚባል አንድ ነጋዴ ነበረና ከወንድማቸው ከሲድራኮስ ጋር አብረው ከሶሪያ ተነስተው በዚህ በምጽዋ በቀይ ባህር አማካኝነት ለንግድ በሚሄዱበት ሰዓት አጎታቸውን ወይም ዘመዳቸውን ወንበዴ ወይም ደግሞ ሽፍታ ስለገደለው ሁለቱ ሕፃናት የሚቀበላቸው አጥተው ሳሉ ባህር የሚጠብቁ ወይም ደግሞ ጠረፍ የሚጠብቁ ወታደሮች በዘመኑ እነዚህን ሁለት ልጆች ቀጥታ ወደ አክሱም ቤተ መንግስት አምጥተው ለአፄ ኢዛና ለሚባሉት በዘመኑ ለነገሱት ለኢትዮጵያ ንጉሥ እንዳስረከቡ ነው ታሪኩ የሚጀምረው። እንግዲህ አፄ ኢዛና ብዙ አልቆዩም። በሞተ ሥጋ ከዚህ ዓለም ከመለየታቸው በፊት አስቀድመው ልጆቹን ሲመለከቷቸው እጅግ በጣም አይምሯቸው ምጡቅ፣ አስተሳሰባቸው የቀና በመሆኑ በተለይ ፍሬምናጦስን የመዛግብት ቤት ኃላፊ አድርገው እንደሾሟቸው፣ ወንድማቸውን ደግሞ የቤተ መንግስት የእልፍኝ አስከልካይ ወይም ደግሞ የጠጅ ቤት አሳላፊ ነው የሚባለው እዛ ላይ እንደሾሟቸውና ከሁለቱ ወንድማማቾች ከአብርሃና ወአጽብሃ ጋር አብረው ይማሩ እንደነበረ የሚያትት ታሪክ አለ። በዘመኑ የነገስታት ልጆችም እንዲሁም ደግሞ በቤተ መንግስት የሚያድጉ ሕፃናት የሚማሩባት ቤተ ቀጢን የምትባል ራሷን የቻለች ትምህርት ቤት አለች። ያው እኛ ኢትዮጵያውያን የራሳችንን ስለማናከብር የሌላውን ስለምንናፍቅ እንጂ ግሪካውያን አሪዮስፋጎስን የትምህርት የፍልስፍና ተቋም ሳያደርጉ አስቀድሞ ኢትዮጵያውያን የኦሪትን መጻሕፍት የሚያነቡበት፣ የሚተረጉሙበት፣ የዳዊትን መዝሙር የሚዘምሩበት፣ የነቢያትን ትንቢት የሚጠባበቁበት፣ ሰፊ ትምህርት የሚሰጥበት ራሱን የቻለ አካዳሚ ተብሎ ማለት ነው በስም ደረጃ ቤተ ቀጢን የሚባል የብዙዎች ሊቃውንት መውጫ ስፍራ እንዳለ ይታወቃልና ወደዛ ሁለቱ ነገስታት ወንድማማቾች አብርሃና አጽብሃ፣ አባ ፍሬምናጦስ እንዲሁም ወንድማቸው ሲድራኮስ ወደዛ ትምህርት ቤት ገብተው ለመጀመሪያ ያው የግዕዝን ቋንቋ ጠንቅቀው እንደተማሩ እንዲሁም ደግሞ ከአክሱም ጽዮን ቄሰ ገበዝ በተለይ ማለት ነው ከእንበረም በኋላ ራሳቸው ደግሞ ሕዝብ ቀድስ ብለው ስልጣነ ክህነት ቅስና የሰጡት ናቸውና የሙሴን መጻሕፍት፣ የዳዊትን መዝሙር፣ የነቢያትን ትንቢት በአግባቡ ጠንቅቀው የተማሩ አባት እንደሆኑ ይታወቃል ማለት ነው። ስለዚህ የኋላ ታሪካቸውን ስንመለከት ያው በልጅነታቸው ነው ወደ ኢትዮጵያ የመጡት። ረጅሙን ዘመን ያሳለፉት በኢትዮጵያ ስለሆነ ጠቅለል ባለ መልኩ የልጅነት ዘመናቸውና የኢትዮጵያ ቆይታቸው እንደ መነሻ ይሄንን ይመስላል።
ክብረ ቅዱሳን
መንፈሳዊ ጥሪያቸውን በተመለከተ ያው ቅድም እንደተናገርኩት እግዚአብሔር ባወቀ ሀገረ ቅዱሳን የቅዱሳን ሀገር እንዲሁም የእመቤታችን የአስራት ሀገር ተብላ በምትታወቀው በኢትዮጵያ በተለይም ደግሞ ከታቦተ ጽዮን ጋር በተገናኘ የጠበቀ ግንኙነት ስላላቸው ቀድማ የተቀበለችውን ሕገ ኦሪትንም በአግባቡ አውቀው ተረድተው መጻሕፍቱን የመረመሩ በመሆናቸው መንፈሳዊ ሕይወታቸው እጅግ በጣም የሚደነቅ ነው። ከዚህ የተነሳ የቀድሞ ስማቸው ፍሬምናጦስ ነው። አባ ሰላማ ያሏቸው፣ እንደገና ደግሞ አባ ሰላማ ከሳቴ ብርሃን ብለውም የገለጡት ኢትዮጵያውያን ናቸው። ይህን ስም ያገኙት ኢትዮጵያ ውስጥ ባገለገሉት መንፈሳዊ አገልግሎት ነው። የሰላም አባታችን፣ ከምንም በላይ ደግሞ ኦሪትን ሊቃውንቱ እንደሚገልጧት ብርሃን ናት። ከፊል ብርሃን ለአንድ ወገን የተሰጠች ሕግ በመሆኗ ከፊል ብርሃን ትባላለች። በራሷ ኦሪት ብርሃን ማለት ነው። ከሁሉ በላይ ደግሞ ለሁሉም የተሰጠች ሁሉን ከጨለማ ወደሚደነቅ ብርሃን የምታወጣ ወንጌልን ዙሪያው በማስተማራቸው ምክንያት ከሳቴ ብርሃን ተብለዋልና የገለጧት ወንጌል ብርሃን ስለሆነች በገለጧት ወንጌል ባገለገሏት ወንጌል ኢትዮጵያውያን ውለታ የማይረሱ፣ ያገለገላቸውን የሚያከብሩ፣ ዋጋ ለከፈለላቸው ዋጋ የሚከፍሉ ስለሆነ ስማቸውን ከፍሬምናጦስ በተጨማሪ ማለት ነው አባ ሰላማ፣ አባ ሰላማ ከሳቴ ብርሃን ብለው እንደገለጧቸው ይታወቃል። ይሄ መንፈሳዊ ሕይወታቸውን እንደው ስናየው ከዚህ አንጻር የሚገለጥ ነው። ሌላው ኢትዮጵያውያንን ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ከባርነት ወደ አርነት፣ ከአምልኮ ባዕድ ወደ አምልኮ እግዚአብሔር አጥብቀው በማስተማር የቀየሩ እንደሆነ ይታወቃል። በዋናነት ማለት ነው በዚህ በወንጌል አገልግሎት ወንጌልን በመግለጥ ማለት ነው ለኢትዮጵያ ብርሃኗ ነው የሚባሉት። ብርሃኗ መቼም እግዚአብሔርን ትቶ እጅ የሰራውን የእጅ ውጤት የሆነውን ማምለክ ያው በጨለማ ሕይወት መኖር ስለሆነ ከዛ አገዛዝ ኢትዮጵያውያንን በማውጣታቸው በወንጌል አገልግሎታቸው ማለት ነው መንፈሳዊ ሕይወታቸውን በቀላሉ መግለጥ ይቻላል። የአባቶቻችን የሐዋርያት ሕይወት ነው የእሳቸው ሕይወት። እናንተ የዓለም ብርሃን ናችሁ፣ እናንተ የዓለም ጨው ናችሁ እንደተባለው ለኢትዮጵያ አባ ሰላማ ከሳቴ ብርሃን ብርሃኗ ናት፣ ብርሃኗ ናቸው። እንዲሁም ደግሞ ያጣፈጧት አልጫ የሆነችዋን ዓለም ያቃኑ በመሆናቸው መንፈሳዊ ሕይወታቸውን ከዚህ አንጻር ልናየው እንችላለን። ሌላው ከሁለቱ ነገስታት ጋር በተገናኘ ያለውን ስንመለከት በእውነት ለአብርሃና ለአጽብሃ አንደኛ የትምህርት ቤት ጓደኛ ናቸው፣ በሌላ መልኩ ደግሞ አባት ናቸው። በተለይ አፄ ኢዛና ካረፉ በኋላ እናታቸውን መሰረት አድርገው ሁለቱ ነገስታት በአንድነት ኢትዮጵያን በሚያስተዳድሩበት ሰዓት አማካሪ ሆነው አባትም ሆነው እንደ ሀገር ሀገረ መንግስቱን በአግባቡ አጽንቶ ነገስታቱ እንዲመሩ ትልቅ አስተዋጽኦ አድርገዋል። እንደ አባት ደግሞ አጠቃላይ ሕዝቡ እንዲገዛላቸው ለተሾመ መገዛት ክብር መስጠት እንደሚገባ በማስተማር ትልቅ አስተዋጽኦ አድርገዋል። ሁለቱ ወንድማማች ነገስታት አብርሃና አጽብሃ 12 ዓመት ኢትዮጵያን በጋራ ገዝተዋል። ከዚያ ኢትዮጵያን ለሁለት ተካፍለው ማለት ነው። አንደኛው እዛው አክሱም፣ ሌላኛው ደግሞ ወደ መካከለኛው ኢትዮጵያ በተለይ ወደዚህ ወደ ሀገራችን ወደ ሸዋ መጥተው የረር አካባቢ ቤተ መንግስታቸውን መስርተው በጋራ ሆነው ኢትዮጵያን ለ40 ዓመት አገልግለዋል። በዚህ አገልግሎታቸው አባ ሰላማ ከሁለቱ ወንድማማቾች አልተለዩም። ቤተ መንግስቱንም አቃንቶ እንዲመሩ በማድረግ ወንድማማቾቹን በመምከር በሌላ መልኩ ደግሞ ህዝቡ እንዲገዛላቸውን በማድረግ ትልቅ አስተዋጽኦ እንዳደረጉ ይታመናልና አንዱ መንፈሳዊ ሕይወታቸውና ከሁለቱ ነገስታት ጋር ያለውን ግንኙነት ስንመለከት በዚህ አይነት መልኩ መግለጥ እንችላለን።
ክብረ ቅዱሳን
እንደ ሀገር ካሰብነው በርካታ አስተዋጽኦ አድርገዋል። የመጀመሪያው እንግዲህ ሀገር የምትገለጠው በባህሏ፣ በቋንቋ፣ በማንነቷ፣ በህዝቧ ነውና እንደ ሀገር ካበረከቱት አንዱ ትልቁ አስተዋጽኦ በተለይ የኢትዮጵያን ትልቁን ቋንቋ ቀዳማዊውን ቋንቋ የግዕዝን ቋንቋ በማሳደግ ደረጃ ትልቅ አስተዋጽኦ አድርገዋል። በዘመኑ የግዕዝ ቋንቋ ከሳባ ቋንቋ ቀጥሎ እንዲሁም ደግሞ በሌላው ዓለም ከሚነገሩ ከግሪክ ከላቲን ቋንቋ ባልተናነሰ ትልቅ ቦታ የሚሰጠው ቋንቋ ነው እና እንደ ሴማውያን ቋንቋዎች አጻጻፉ ከቀኝ ወደ ግራ ነበር። ይሄንን structure ወይም ደግሞ ይሄንን መዋቅር ከግራ ወደ ቀኝ እንዲጻፍ አድርገዋል። ግዕዝ ቀድሞ በአበገደ ነበረ ፊደላቱ አቀማመጣቸው፣ እሱን ደግሞ ወደ ሀለመ እንዲቀየር አድርገዋል። ይሄ ብቻ አይደለም። ግዕዝ እንደተቀሩት የሴም ቋንቋዎች አናባቢ አልነበረውም። በተነባቢ ብቻ ነው ሊያገለግል የሚችለው ወይም ደግሞ ሲያገለግል የነበረው። ስለዚህ ለግዕዝ አናባቢ የፈጠሩት እሳቸው ናቸው። በተለይ ሰባቱ አናባቢዎች በአባ ሰላማ ከሳቴ ብርሃን የተገኙ ስለሆኑ ሀገሪቱን በቋንቋ እንድትበለጽግ ከሌላው ዓለም ጋር እንድትገናኝ ብዙ መጻሕፍት ብዙ ድርሳናት የተገለጡበት የግዕዝ ቋንቋ በሌላውም ዓለም እንዲታወቅ፣ ያ ብቻ አይደለም፣ በተለያዩ ቋንቋዎች የተጻፉትን ቅዱሳት መጻሕፍት ወደ ግዕዝ በመተርጎም በግዕዝ ያሉትን ነባሩንም ቋንቋዎች ማነው ጽሁፎች ወይም ስራዎች ወደ ሌላም በመተርጎም ያበረከቱት አስተዋጽኦ አንዱ ትልቁ ስራቸው ነው። ሌላው ለሀገርም ለቤተክርስቲያንም ይጠቅማል። የተለያዩ መጻሕፍቶችን ከተለያዩ ቋንቋዎች አስተርጉመዋል፣ ተርጉመዋል። ይሄም አንዲት ሀገር ከሌላው ዓለም ጋር የምትገናኘው በቋንቋ ስለሆነ የሌላውን ስልጣኔ፣ አስተሳሰብ፣ አመለካከት፣ እድገት ማወቅ የራሷንም ደግሞ ለሌላው ማሳወቅ የምትችለው በቋንቋ ስለሆነ ቋንቋ ላይ ትልቅ አስተዋጽኦ እንዳደረጉ ይነገራል። ሌላው ትልቁና በዋናነት ከሃይማኖትም አንጻር የምናየው ኢትዮጵያውያን ከኒቅያ ጉባኤ ነገርም በተለይ ኢትዮጵያውያን ጥምቀትን ገንዘባቸው አድርገዋል። የኦሪትን ስርዓት ገንዘባቸው አድርገዋል። መጽሐፍተ ኦሪትን ሲተረጉሙ ሲያስተረጉሙ ለረጅም ዘመን እንደኖሩ ይታወቃል። ነገር ግን እስከ አባ ሰላማ ከሳቴ ብርሃን ዘመን ድረስ ክህነት ወደ ኢትዮጵያ አልመጣም። ምስጢረ ቁርባንም አይከናወንም ነበር። ምስጢራት በሂደት የተደራጁ እንደሆነ መረዳት ያስፈልጋልና ጥምቀት አላችሁ ግን ክህነት የላችሁም፣ ክህነት ስለሌላችሁ ሌሎቹን ምስጢራት መፈጸም አትችሉም የሚል ጥያቄ ተነስቶ ስለነበረ ይሄ አሳስቧቸው ክህነትን ለማምጣት ያው ከቤተ መንግስቱ ጋር መክረው ወደ ግብጽ እንደወረዱ ይታወቃል። ዘመኑ ደግሞ በ325 ዓመተ ምህረት በተለይ የኒቅያ ጉባኤ በሚከናወንበት የአርዮስ ትምህርት ተመርምሮ አባቶቻችን ምላሽ ሊሰጡ የተዘጋጁበት ዘመን ስለነበረ ወደ ግብጽ ሲወርዱ እለእስክንድሮስና አትናቴዎስ ያው በኒቅያ ጉባኤ በመሪነት ስለተገኙ ስላላገኟቸው ቀጥታ ወደ ኒቅያ እንደሄዱ ነው የሚነገረው። እንግዲህ እሳቸው ሲሄዱ አንደኛ የቤተ መንግስት ባለሟል ናቸው፣ ሁለተኛ በኢትዮጵያውያን ዘንድ የሚወደዱ ናቸው። በአገልግሎታቸው ቅቡልነት ያላቸው በመሆናቸው አብሯቸው የነበሩ ብዙ ሊቃውንት እንደነበሩ ይነገራል። ተያይዘው ወደ ኒቅያ ጉባኤ ደርሰው እለእስክንድሮስን በአካል እንዳገኙት ኢትዮጵያውያን ካህን ይፈልጋሉ፣ ክህነት የሚሰጣቸውን ጳጳስ ይፈልጋሉ። ስለዚህ ሹመህ ላክልን ብለው በጠየቁት ጊዜ ይሄንን ብቻዬን አላደርገውም፣ ጉባኤው እንዲወስንልኝ ለጉባኤው አቀርባለሁ ብሎ እለእስክንድሮስ በኒቅያ ለተሰበሰቡት ለ318ቱ ሊቃውንት አቅርቦ እንግዲያው እናንተ ትቀራረባላችሁ፣ ግዛታችሁም ጎን ለጎን ነው። አንተ ራስህ ሀገሪቱንም ቤተክርስቲያኒቱንም የራስህ አድርጋት፣ ይሄም ብቻ አይደለም የሚፈልጉትን ሹመህ ላክላቸው ብለው ጉባኤው ስለወሰነለት እለእስክንድሮስ አባት ሹሞ ወደ ኢትዮጵያ ለመላክ በተዘጋጀ ጊዜ ብዙ አልቆየም። ከጉባኤው ተመልሶ እሱ በሞት ከዚህ ዓለም ስለተለየ እሱን ተክቶ አትናቴዎስ ነው የተረከበው መንበሩን። ስለዚህ 3 ዓመት በግብጽ ቆይተው ስርዓተ ምንኩስናንም ስርዓተ ክህነትንም ስርዓተ ሚስጥራትንም በደንብ አድርገው አጥንተው እንግዲህ ከአንተ የተሻለ ንቃተ ሕሊና ያለው የሀገሩን ቋንቋ የሚያውቅ ባህላችንን ወጋችንን የሚጠብቅ የሚያስጠብቅ ክርስትናን የሚያስፋፋ ካንተ በላይ የለም በሚል አትናቴዎስ በ328 ዓመተ ምህረት ሾሞ ጳጳስ አድርጎ ወደ ኢትዮጵያ እንደላከው ይታወቃል። ስለዚህ ይሄንን ስናስብ ሚስጥረ ክህነትን ሚስጥረ ቁርባንን ወደ ኢትዮጵያ በማምጣት ለቤተ ክርስቲያኒቱ ያበረከቱት አስተዋጽኦ የላቀ እንደሆነ በደንብ አድርጎ ማሳየት ይቻላል። ይሄ ብቻ አይደለም፣ በርካታ ጳጳሳትን ቀሳውስትን እንደሾሙ ይነገራል። ያው የጵጵስና ዘመናቸው ከ328 እስከ 350 ዓመተ ምህረት ድረስ ነው። በዚህ ውስጥ በርካታ አስተዋጽኦ እንዳደረጉ በቀላሉ ማየት ይቻላልና እንደ ኢትዮጵያ ካየነው እንግዲህ ከሶሪያ መጥቶ ኢትዮጵያን በዚህ ልክ ያገለገለ አባት እንደ ሀገር ማነው እንደ ቤተክርስቲያንም ካየነው ደግሞ እነዚህን ቅድም የገለጽኳቸውን በማበርከት ያበረከቱት አስተዋጽኦ የላቀ ስለሆነ ኢትዮጵያውያን ተገቢውን ክብር እንደሰጧቸውም ቀድመን ስለገለጥን ተገቢ ነው እላለሁ።
ክብረ ቅዱሳን
የጵጵስና ዘመናቸውን በተመለከተ ቅድም ዘመኑን ገልጬዋለሁ። ያበረከቱትን አስተዋጽኦ ደግሞ ካሰብን ያው ብዙ ቀሳውስት፣ ዲያቆናት ሹመዋል። ሐዋርያዊ ተልዕኳቸውን በአግባቡ ተወጥተዋል። በተለይ ወንጌልን ከማስፋፋት አንጻር ትልቅ አስተዋጽኦ እንዳደረጉ ይታወቃል። ዘመኑም ከተስዓቱ ቅዱሳን ጋር የተገናኘ ስለሆነ የሀገራችንን የደቡብን ክፍል ሳይቀር ማለት ነው በክርስትና እንዲያምን ክርስትናን እንዲቀበል ያበረከቱት አስተዋጽኦ ቀላል አይደለም። መካከለኛውም የሀገራችን ክፍል እንደዚሁ ማለት ነው። እስከ ቅርብ ጊዜ ድረስ የስርዓተ አምልኮው የተዛባ ነው። ግን አሁን ላይ ያለውን አይደለም ማየት ያለብን፣ በዘመኑ ያለውን በደንብ አድርጎ ማጥናት ያስፈልጋልና ይሄ አንዱ ነው። ሌላው ከአገልግሎታቸው የተነሳ ነው ቀድሞ የተሰጣቸው ስም ጸንቶ በቤተክርስቲያን መታሰቢያቸው እየተከናወነ ያለውና የጵጵስና ሕይወታቸውን ስናየው እንግዲህ እንደ አባቶቻችን እንደ ሐዋርያት ብሎ ከመግለጽ የዘለለ ሌላ ሊባል የሚችል ነገር የለው። እውነት ለመናገር ሰው ሀገሩን ትቶ ከወገኑ ከዘመዶቹ ተለይቶ በሰው ሰውኛ ባዕድ ከሚባል ወገን ጋራ ተዛምዶ ተከባብሮ ተሳስቦ መላ ሕይወቱን ሰጥቶ ከማገልገል በላይ ሌላ ለቅድስና የሚያበቃ ምንም አንዳች ነገር እንደሌለ ይታያል። እኔ እንደምረዳው የጵጵስና ሕይወታቸውንም ስመለከተው ልክ እንደ ሐዋርያት በዕጣ ሀገረ ስብከት ተከፋፍለው እንዳገለገሉት ወደማያውቁት ዓለም ሄደው እንዲያውቃቸው እንዲሁም መልሰው ደግሞ የማያውቀውን ዓለም እግዚአብሔርን እንዲያውቅ ማድረግ ስለነበረ ተግባራቸው የእኚህም አባት ተግባር ልክ እንደ አባቶቻችን እንደ ሐዋርያት ብለን የምንገልጠው ነው ማለት ነው። የመጨረሻው እረፍታቸውን በተመለከተና ከእንሳቸው ምን እንማራለን ለሚለው አንዱ እረፍታቸው በዚህ በ350 ዓመተ ምህረት የጵጵስና ዘመናቸውም እዛ ላይ ስለሚያበቃ አብሮ ተያይዞ የሚገለጥ ነው። ከሳቸው ምን እንማራለን? ለካህን ሀገር ድንበር እንደሌለው፣ ለመንፈሳዊ ሰው ይሄ ሀገሬ ነው፣ ይሄ ሀገሬ አይደለም፣ ይሄ ወገኔ ነው፣ ይሄ ወገኔ አይደለም የሚል እሳቤ እንደማይገለጥበት እንደማይታይበት ከሳቸው እንማራለን። ሁለተኛው ጥሪያቸውን አክብረው እስከ መጨረሻው ድረስ ጸንተው እግዚአብሔር ለምን ዓላማ እንደለያቸው እንደጠራቸው አውቀው ተረድተው ወንድማቸው ወደ ሀገሩ ሲመለስ እሳቸው አልተመለሱም። አንዳንዴ መምረጥ ያለብንን ነገር በአግባቡ ከመረጥን የዋጋ ባለቤት እንደምንሆን በደንብ አድርጎ ከአባ ሰላማ ከሳቴ ብርሃን መማር እንችላለን። ካህን ሁሉን ያገለግላል፣ ሁሉን ያቅፋል፣ ሁሉን ከእግዚአብሔር ጋር አንድ ያደርጋል። ሀገር ድንበር ወሰን የለውም። ሁሉ ዘመዱ ነው፣ ሁሉ ወገኑ ነው። ሁሉን ከእግዚአብሔር ጋር ማገናኘት ተቀዳሚ ስራው ስለሆነ ከጻድቁ የምንማረው ወይም ደግሞ የምናስቀረው ነገር እንደ ካህን እንደ አገልጋይ ሁሉም የኛ እንደሆነ። ሌላው እዚሁ ላይ መቼም ሰው ለማስተማር የሌላውን ባህል ወግ ማወቅ ያስፈልጋል። አሁን አሁን እንጂ የትኛውም አገልጋይ የትኛውም ካህን ወደ ሄደበት ማህበረሰብ እንዴት መዋሃድ ስለሚያውቅ ባህሉን፣ ቋንቋውን፣ ወጉን ያጠናል። በዛው መልሶ እንደገና ያስተምራል፣ ከእግዚአብሔር ጋር ያስታርቃል። የዚህ ትውልድ አንዱ ትልቁ ክፍተቱ ችግሩ ይሄ ነው። የሌላውን ባህል የራሴ ባህል አድርጎ በዛ መንገድ ክርስትናን አለማስፋፋት ነው። እንግዲህ ሶርያዊ አንድ ጻድቅ ኢትዮጵያ መጥቶ የኢትዮጵያን ቋንቋ አጥንቶ ከቤተ መንግስት ገብቶ በታማኝነት ተቀባይነት አግኝቶ ከህዝቡ ጋር ተዋህዶ ህዝቡን አስተምሮ ህዝቡን ወደ እግዚአብሔር አቅርቦ እንደገና ደግሞ ከህዝቡ የሚገባውን ተገቢውን ክብር ማግኘት ለብዙዎቻችን የሚያስተምር እንደሆነ አባቶቻችን የሚኖሩበት ህይወት እንደሆነ በቀላሉ ማየት እንችላለን። ከቃል ኪዳን አንጻር እንግዲህ እሳቸው ብቻ አይደሉም። ብዙ ቅዱሳን ከሌላ ዓለም መጥተው ኢትዮጵያን ጎብኝተው አገልግለው ተገቢውን ቃል ኪዳን የተቀበሉ አባቶች እንዳሉ ይታወቃል። በእረፍታቸው ቀን ራሱ ባለቤቱ ወርዶ ቅድስት ነፍሳቸውን ከስጋቸው ለይቶ አክብሮ በቅዱሳን መላእክት በምስጋና ወደ ሰማይ እንዳሳረጋት ሀገሪቱም ሀገረ እግዚአብሔር ስለሆነች የቅዱሳን ሀገር ስለሆነች የእሳቸውም ሀገር እንደሆነች ቃል ኪዳን እንደተገባላቸው ያው ከገድላቸው በቀላሉ ማንበብ እንችላለን፣ መረዳት እንችላለንና ጠቅለል ባለ መልኩ ያለው ሐሳብ ይሄ ነው።
ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን።
መልካም። የቅዱሳንን መታሰቢያ በምናደርግበት ሰዓት መጀመሪያ ማሰብ ያለብን ያገለገሉት፣ ያከበሩት፣ ያመሰገኑት ራሱ ባለቤቱ እግዚአብሔር ስላከበራቸው እግዚአብሔር ያከበረውን ማክበር ተቀዳሚ ስራችን መሆኑን ማወቅ ያስፈልጋል። ሁለተኛ እነሱ የጸኑ ናቸው። የጸኑትን ተመልከቱ ተብለናልና እነሱን ማየት እነሱን መከተል የመንግስተ ሰማያት ባለቤት ለመሆን መሰረት ነው። ምክንያቱም የምንማረው የምናውቀው ቀናውን መንገድ የምንረዳው ለነፍሳችን እረፍት የሚሰጠውን የሕይወት መንገድ አውቀን የምንጓዘው የተጓዙበትን ቅዱሳንን ስንመለከት ነው። በመጽሐፍም እንደተገለጠው ወደ አባታችሁ ወደ አብርሃም ወደ ወለደቻችሁ ወደ እናታችሁ ወደ ሳራ ተመልከቱ ነው። ተመልከቱ ማለት ዝም ብሎ ስጋዊ እይታ አይደለም። የኖሩትን ኑሮ፣ ያገለገሉትን አገልግሎት፣ የተሰጣቸውን ክብር ተመልከቱ። እንደነሱ እናንተም ለማገልገል ራሳችሁን ለማብቃት በኋላም ደግሞ በእግዚአብሔር መንግሥት ለመከበር ራሳችሁን አዘጋጁ ነው። እነዚህ አባቶች አጠቃላይ ቅዱሳን በሕይወታቸው ነው ያስተማሩን፣ በቃል አይደለም ያስተማሩን። የተናገሩትን የሚፈጽሙ የፈጸሙትን ደግሞ የሚናገሩ ናቸው። የነገሩን ደግሞ የእግዚአብሔርን ቃል ነው። የዓለምን ወይም ደግሞ ስጋዊውን ነገር አይደለም የነገሩን። ያስተማሩን ትምህርት ከእግዚአብሔር ጋር የሚያገናኝ ከጨለማ ወደ ብርሃን፣ ከሕይወት ወደ ከሞት ወደ ሕይወት፣ ከሐሳር ወይም ደግሞ ከውርደት ወደ ክብር የሚያሻግር ስለሆነ እነሱ አርአያችን ምሳሌያችን ስለሆኑ እነሱን መመልከት በተለይ ለክርስትና በክርስቲያናዊ ሕይወት አድጎ ተለውጦ ራስን ለማወቅ አስተዋጽኦ የላቀ ስለሆነ ቅዱሳንን ስናስብ በዋናነት ማለት ነው እኛም እንደ አባቶቻችን ቅዱሳን ለመሆን፣ እኛም እንደ አባቶቻችን የማታልፈውን የእግዚአብሔርን መንግሥት ለመውረስ ራሳችንን እንድናዘጋጅ፣ ለዛም እንድንሰራ፣ በሃይማኖታችን እንድንጸና፣ ምግባራችን ቀና እንዲሆን ትልቅ አስተዋጽኦ የግድ ያስፈልገዋል ነው። እና የቅዱሳን ሕይወታቸው ሕይወታችን የሚሆን ከሆነ ባለቤቱም የሚሰጠን ለእነሱ የሰጠውን መንግስት ነው። ዓይን ያላያትን፣ ጆሮ ያልሰማትን፣ በሰው ልቦና ያልታሰበችውን እግዚአብሔር ለወዳጆቹ ያዘጋጀውን እነሱ ናቸው ወዳጆቹ። እኛም የእግዚአብሔር ወዳጅ ተብለን በእነሱ ልክ የእግዚአብሔርን መንግስት ለመውረስ ቅዱሳንን መመልከት ያስፈልጋል። ቅዱስ ጳውሎስ እንደተናገረው እኔ ክርስቶስን እንደምመስል እናንተም እኔን ምሰሉኝ። እንግዲህ ቅዱሳንን መምሰል ማለት በአንድም በሌላም መልኩ እግዚአብሔርን መምሰል ነው። እነሱ እግዚአብሔርን ስለመሰሉትና እንዲሁ ዝም ብሎ ጸበል ጸዲቅ ማድረጉ፣ በዓሉን ማክበሩ፣ በስማቸው በታነጹ አብያተ ክርስቲያናት መገኘቱ፣ ዕለቱን ማክበሩ ማሰቡ ብቻ ሳይሆን ዝም ብሎ ስም እንዳይሆንብን አብርሃም አባት ያሉ እስራኤላውያን እንዳልዳኑ ባለቤቱም እንደገሰጻቸው የአብርሃምን ስራ መስራት ይገባችኋል እንዳላቸው የቅዱሳንን ስራ ለመስራት ራሳችንን ማዘጋጀት ያስፈልጋል እንጂ ዝም ብሎ የቅዱሳንን ስም ብቻ መጥራቱ ብዙ ለክርስትና ለሕይወት የሚጠቅም እንዳልሆነ መረዳት ያስፈልጋል የሚል መልእክት ነው ያለኝ።
አድማጭ ተመልካቾቻችን እንግዲህ ስለ ጻድቁ አባት አባ ሰላማ ከሳቴ ብርሃን ወይንም በሶሪያ የልጅነት ስማቸው ፍሬምናጦስ ተብለው የሚጠሩት ጻድቅና የሀገርና የቤተ ክርስቲያን መሰረት የሆኑ ስለ ጻድቁ አባታችን እንግዲህ ከልጅነት አስተዳደግ ጀምሮ ወደ ቅድስት ሀገር ኢትዮጵያ የመጡበትንና ወደ ኢትዮጵያ በመጡበት ጊዜ የነበሩት የንጉስ ኢዛናንና ከሳቸው ልጆች ጋር የነበረውን በተለይም ደግሞ ከመምህራቸው ከእንበረም ጋራ በመጨረሻ ራሳቸውም ሕዝበ ቀድስ ብለው በሰየሟቸው አባት የግዕዝ ቋንቋን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የሀገርን ባህሏን፣ ታሪኳን፣ ቋንቋዋንና ሃይማኖቷን ተምረው ለትውልድ ያስተማሩ ለሀገርና ለቤተ ክርስቲያን ቅርስ የሆኑ መንፈሳዊ መጽሐፍትን የተረጎሙና ያስተረጎሙ በተለይም የጵጵስናን የቤተ ክርስቲያን ክህነት አገልግሎትን ወደ ቅድስት ሀገራችን ኢትዮጵያ ያመጡና ብዙ ለሀገርና ለቤተ ክርስቲያን ታሪክን የሰሩ አባታችን መሆናቸውን እንግዲህ ከመምህራችን ከቀሲስ ዶክተር አብነት አስራት እንግዲህ አምልተው አስፍተው ከነገሩን ብዙ ነገሮችን ተምረናል። በተለይም ደግሞ የክብረ ቅዱሳን መርሃ ግብርን ስንከታተል ከቅዱሳኑ ሕይወት ልንማር የሚገባው የሕይወታቸውን ጣዕሙን፣ የሕይወታቸውን አስተምሮ፣ ጥሪያቸውን፣ ያከበራቸውን አምላክ እኛም ልናከብር እንደሚገባንና ሌሎችንም ርዕሰ ጉዳይ መነሻ በማድረግ እንግዲህ መምህራችን ቀሲስ ዶክተር አብነት አስራት ሰፋ አድርገው ነግረውናል። ለመምህራችን አምላከ ቅዱሳን የአገልግሎት ዘመናቸውን ይባርክልን። እንደነዚህ ያሉ ሊቃውንተ ቤተ ክርስቲያንና መምህራንን አያሳጣን። በጻድቁ አባት በአባ ሰላማ ከሳቴ ብርሃን ረድኤት በረከት ቅድስት ቤተ ክርስቲያናችንን ተዋሕዶ ሃይማኖታችንን ሀገራችንን ኢትዮጵያን ይጠብቅልን። የእኛንም የጻድቁ አባት የአባ ሰላማ ከሳቴ ብርሃን ረድኤት በረከት ተሳታፊዎች እንሆን ዘንድ አምላከ ቅዱሳን ይፍቀድልን። በዚህ ሳምንት የነበረን የክብረ ቅዱሳን መርሃ ግብራችን ይህንን ይመስል ነበር። ሳምንት በሌሎች የክብረ ቅዱሳን መርሃ ግብር እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን። መምህራችንም በድጋሚ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። ይቆየን።
ክብረ ቅዱሳን